بسم الله، الحمد لله، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله ዛሬ ምንጀምረው አዲስ ደርስ ነው። ይህ አዲስ ደርስ ማዳ ወይም ሳብጀክቱ የዓቂዳ ክታብ ነው። በዓቂዳ ዙሪያ ነው። ስሙም ደግሞ ኡሱል አልኢማን የሚል ነው። ኡሱል አልኢማን የሚል ነው። ምናልባት በአሁኑ ጊዜ ኡሱል አልኢማን በሚል ስም ብዙ ክታቦች አሉ፣ ዓቂዳን ትኩረት አድርጎ የሚያስተምሩ። ይህኛው ኡሱል ኢማን የሚል ሲሆን ጸሐፊው ወይም አዘጋጁ ሼኽ አልኢስላም ሙሐመድ ብን አብዱልዋሃብ ነው ረሒመሁላህ። ይህን ኪታብ ብዙ ዑለማዎች ሸርሕ አድርገውታል፣ ተንትነውታል። ከዛ ውስጥ ሳሌሕ ብን አብዱልዓዚዝ አሊ ሼኽ የተባሉ ዓሊም ሸርሕ አድርገውታል። እኛ ግን እንደ ክታቡ እንደ ርዕስ እንደ ማዳ አድርገን የምናየው መትኑን ብቻ ነው፣ ሸርሑን ሳይሆን መትኑን ነው የምንመለከተው። ምናልባት በዚሁ ፕሮግራማችን ከዚህ ቀደም ጠቅሰናል። ያ ክታብ እና ይህ ክታብ ልዩነቱ ያኛው ኡሱል ኢማን የሚለው ፊ ደውኢል ኪታቢ ወሱና የሚል ነው። የኢማን መሰረታዊ ነጥቦችን ያነሳ ሆኖ ትኩረቱ ወይም አዘገጃጀቱ ቁርአንና ሐዲስን ከቁርአንና ከሐዲስ የተውጣጡ ነጥቦች ላይ ያተኮር ነው። እንዲሁም ደግሞ ያ ኡሱል ኢማን ፊ ደውኢል ኪታብ ወሱነት የሚለው ኪታብ እንደ ርዕስ ትኩረት አድርጎ የሚመለከተው አርካኑል ኢማንን ነው። ስድስቱን የኢማን አርካኖችን ነው ከቁርአንና ከሐዲስ ማስረጃ እያጣቀሰ እስከ ስድስቱንም ተንትኖ የሚያቀርበው። ያን ደግሞ ኪታብ ያዘጋጁት ኑኽበቱ ሚነል ዑለማ የተመረጡ ዑለማዎች በጋራ ያዘጋጁት ነው። ይህ ደግሞ አሁን የምናየው ኡሱሉል ኢማን የሚለው ኪታብ አሁን ዛሬ የምንጀምረው ትኩረቱ ሐዲስ ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም በኢማን ዙሪያ በአላህ Subhanahu Wa Ta'ala በማመን ዙሪያ ላይ የተናገሯቸውን ሐዲሶችን በመጥቀስ ነው ትኩረት የሚያደርገው። ጠብዓን የሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ኪታቦች በሙሉ ማለት በሚቻል መልኩ ትኩረታቸው የቁርአን አንቀጾችና ሐዲስን በማቅረብ ነው። እንደ ሌላ የአቂዳ ኪታብ ጸሐፊዎች የግል እይታው ወይም የግል ምልከታውን ጽፎ አናገኝም በብዛት፣ ምናልባት አልፎ አልፎ እንጂ። ትኩረቱ ርዕስን ያነሳል። ከዛ ለዛ ርዕስ ከቁርአን ማስረጃ ከሐዲስ ማስረጃ ያቀርባል። ከዛ ወደ ሌላ ርዕስ ያነሳል። ቁርአን ሐዲስ እያለ ያቀርባል። ለምሳሌ ክታብ ተውሂድን መጥቀስ ይቻላል። ክታብ ተውሂድ በቁርአን አንቀጽና በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የተሞላ ነው። ርዕሷ ብቻ ከሆነች ነው የሱ ርዕስ ሁና የምትቀርበው። ይህ አይነቱ አቀራረብ ለአንባቢም ለተማሪም ማስተማመኛ ነው። እየተማረ ያለው ቁርአንን ነው፣ እየተማረ ያለው ሐዲስን ነው። ለምሳሌ ሌላ ከአህል ሱና ወልጀማ ሙኻሊፍ የሆኑ አስተሳሰቦችን ብንመለከት የዓቂዳ ወይም የኢማን ነጥቦችን ሲያነሱ ቁርአንን እንደ ማስረጃ ማቅረብ አይችሉም። ካቀረቡም ቆራርጠው በጣጥሰው የግል ምልክታቸውን ያራምድልናል ብሎ ያሰቡትን ነው እንጂ ቀጥታ ቁርአንን እንቀበል ወይም ሐዲስን እንቀበል ብለው የቁርአን የሐዲስ ማስረጃን አያቀርበውም። እንደ ምሳሌ አሽዓሪያን መውሰድ እንችላለን። የአሽዓሪያም ሆነ የማቱሪዲያ አስተሳሰብ፣ የዓቂዳ አስተሳሰብ የቁርአንና የሐዲስን ማስረጃ የመጠቀም ድርቀት ያለበት አስተሳሰብ ነው። ለአስተሳሰቡ ቁርአን እንደ ማስረጃ የመጠቀም ነገር ከስንት አንድ እንጂ አይገኝም። ሐዲስም እንደዛው አያቀርብም። ትልቁ ትኩረቱ የግለሰቦችን አስተሳሰብ ማቅረብ ላይ ነው። የግለሰቦችን እከሌ ሼክ እንዲህ አለ፣ እከሌ ሼክ እንዲህ አለ፣ እከሌ ሼክ እንዲህ አለ የሚልና ከሼኾች አስተሳሰብ ደግሞ ከወጣ ፍልስፍናን ነው ወይም ዓቅልን ወይም ፍልስፍናን ነው እምነታዊ ለሆነ መሰረታዊ ለሆነ የእምነት ጉዳይ እንደ ማስረጃ እንደ ማሳመኛ አድርጎ የሚያቀርበው ፍልስፍናን ዓቅልን ነው። ይህ ደግሞ በራሱ አቀራረቡ በራሱ ከአላህ የመጣን እምነት የሚያስተምር ሳይሆን ከሰው ልጆች የተፈበረከን ከሰው ዓቅል የተፈበረከን አመለካከት የሚያስተምር መሆኑ ነው በግልጽ የሚያሳየው። እና ይህ ዛሬ የምንጀምረው ኪታብ ለየት የሚያደርገው ይህ ነው። ማለት ማስረጃ ላይ በማስረጃ የተሞላ ነው። ሐዲስን ነው የምንማረው፣ የአላህን ቃል ነው የምንማረው ነው። ግን እነዚህ ሐዲሶች የተመረጡ ናቸው። ቢላ ዓቂዳ ላይ ያተኮሩ እምነታዊ ነገር ላይ ወይ አላህን የሚያስተምሩ አላህ ማን ነው የሚለውን በማስረጃ ላይ ያተኮረ ኪታብ ነው። ኪታቡ ምናልባት እናንተ ጋር እንዳለው እንደምታዩት መጀመሪያ ኪታቡ መጀመሪያው ገጽ ያው መናህጁና የጸሐፊዎቹ ወይም የአታሚዎቹ ሐሳብ የሚተነትን ነው። ቀጥታ የኪታቡ መልእክት ያለው ገጽ 5 ላይ የሚለው ነው። ቢስሚላህ الرحمن الرحيم ይላል። ወቢሃ አስተዒንና ባቡ ማዕሪፈቲላሂ ዐዘ ወጀለ ወልኢማኑ ቢህ ብሎ ቀጥታ ወደ ሐዲስ ነው የሚገባው። ቀጥታ ወዴት የሚገባው? ሐዲስ ነው የሚገባው። የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ነው የሚያመጣው። የአሽዓሪያ ወይም የማቱሪዲያ መጽሐፍን የምትለዩት ደግሞ በዚህ ነው። ቀጥታ ቁርአን ላይ አይገባም፣ ወላ ሐዲስም አይገባም። ቀጥታ የሚገባው የሰዎችን አመለካከት በመጥቀስ ነው። የዓቅል ወይም logic ን በለው ፍልስፍናን በለው ያን በማስተማር ነው የሚገባው። ቀጥታ ደፍሮ እንደዚህ ሐዲስን ርዕስ እየጠቀሰ ሐዲስ ርዕስ እየጠቀሰ ሐዲስ አታገኝም። ይህ ኪታብ ሙሉ በሙሉ በሐዲስ የተሞላ ነው። ለምን እንደወረደ ቀጥታ ኸላስ የአላህን እምነት ነው የሚያስተምረው። ስለ አላህ ነው የሚያስተምረው። ስለ አላህ ከአላህ በላይ የሚናገር ማንም የለም። ስለ አላህ ከረሱል በላይ ሰለላሁ ዐለይሂ ወሰለም የመናገር መብት ያለውም የለም፣ ሐቅ የሚናገርም የለም። እና በዚህ ትለያላችሁ። አሽዓሪያና ማቱሪዲያ መንደር ላይ የሰዎች አባባል በሰዎች አባባልና በፍልስፍና የተሞላ ሲሆን ትክክለኛ አህለ ሱና ወል ጀማዓ እምነት አቂዳን ወይም ትክክለኛ እስላማዊ አቂዳን የሚያስተምሩ መጽሐፎች ጋር ደግሞ የምታገኙ ቀጥታ አላህ እንዲህ ብለዋል ነው። ቀጥታ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ነው። ነብዩ የነበሩበት፣ አቡበክር ስዲቅ የነበረበት፣ ዑመር ኢብኑ ኸጣብ፣ ዑስማን ኢብኑ አፋን፣ ዓሊይ ኢብኑ አቢ ጣሊብ የነበሩበት እምነት ይህ ነው። ቀጥታ ቁርአን መስማት ነው። ቀጥታ የነቢዩን ሐዲስ አስተምሮት መስማት ነው። ሰሐቦች ሙሉ የነበሩበት ይህ ነው። ሰሐቦችም ደግሞ ይህንኑ ራሱን ነው ለቀጣይ ትውልድ ያስተላለፉት። ቀጥታ ይህ ነው። አላህ እንዲህ ብሏል፣ ረሱል እንዲህ ብሏል ብለው ነው ያስተማሩት። ቀጣዩም ለቀጣዩ በዚህ መልክ የመጣው እያለ የመጣው በዚህ ነው። ሰለፎች ሙሉ የነበሩት በእንደዚህ የአላህን ቃል የረሱልን ቃል ለእምነታቸውም ጉዳይ፣ ለዒባዳቸውም ጉዳይ፣ ለማህበራዊ ህይወታቸውም፣ ለኢኮኖሚያዊ ህይወታቸውም ጉዳይ ቀጥታ ከቁርአን ከሐዲስ እየተማሩ ነው የኖሩት። እንደዚህ ነው አላህ ሙስሊም መሆናቸውን ያረጋገጠልን። ረሱልም ሰለላሁ ዐለይሂ ወሰለም ከሰሐቦች በኋላ የመጣውን ትውልድ ኸይሩል ቁሩኒ ቀርኒ ነው ብለው ምርጥ ትውልድ ብለው ያረጋገጡልን ቀጥታ ለእምነታዊ ጉዳይ ከቁርአን ከሐዲስ ማስረጃ ወሳጆችን ነው እና ትክክለኛ እምነትን እስላማዊ እምነትን የሚያስተምሩ መጽሐፍቶችን በየትኛውም ዘርፍ በአቂዳም ብቻ አይደለም፣ በዒባዳም ይሁን በየትኛውም ሃይማኖታዊ ዘርፍ ቀጥታ ወደ ቁርአንና ወደ ሐዲስ የሚወስዱህ መጽሐፍቶች ወይም የሚወስድህ መምህር እስላማዊ አስተማሪ ትክክለኛውን መንገድ መርጧል ነው። በየትኛውም እምነታዊ እስላማዊ ጉዳይ ግን ቁርአንን ችላ ብሎ ሐዲስን ችላ ብሎ ሼኽ ሼኽ ካለ ተጠንቀቀው። ወይም logic ን ዓቅል ሙሐመድ ሰለላሁ ዐለይሂ ወሰለም ምንድነው ያላቸው? ይህ ነው ያለው ሱረቱ ዩሱፍ ላይ ቁል إنما قل أدعو على بصيرة قل هذه سبيلي قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني قل هذه سبيلي ብለህ በል قل ብለህ በል ይላቸዋል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። هذه سبيلي የኔ መንገድ ይህ ነው፣ የኔ አስተምህሮት ዓቂዳም ይሁን ዒባዳም ይሁን ሙዓመላ የትኛውም እስላማዊ ዘርፍ قل هذه ይህ ነው የኔ መንገድ፣ أدعو እጣራለሁ ወደ ማን? إلى الله ወደ አላህ እጠራችኋለሁኝ። على بصيرة በእውቀት ላይ على علم በእውቀት ላይ ከአላህ በመጣልኝ በወሕይ ከአላህ በመጣልኝ እውቀት ሳየኝ አላህ ባስተማረኝ እኔ ባየሁት አይደለም ይሉት፣ እሳቸው ባዩት አይደለም፣ ለእሳቸው በታያቸው አይደለም፣ በእኔ በእሳቸው አቅል አይደለም፣ የኔ እኔነታቸውን ትተው على بصيرة ከአላህ በመጣልኝ ወሕይ እምነት፣ ዓቂዳ፣ የቂን፣ ዕልም ወደ አላህ እጠራለሁ አሉና قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني። ይህ ደግሞ በእውቀት ላይ በወሕይ ከአላህ በመጣልን እውቀት ወደ አላህ መጣራት የኔና እኔን የተከተለ ሁሉ ተግባር ነው አሉ። አና ወመን ኢተበዐኒ አሉ። ይህ ነው እንግዲህ የእስላም አስተምህሮት፣ ይህ ነው መሰረቱ። ወደ አላህ መጣራት ነው። ወደ አላህ የምትጣራው ደግሞ በፍልስፍና አይደለም፣ በ logic አይደለም፣ በዓቅል አይደለም። አላህ ባወረደው ቁርአን ነው፣ ወሕይን ነው። ነብዩም የተናገሩት ወሕይ ነው። ያን ነው መሰረት የምታደርገው ነው። ስለዚህ ሁልጊዜ የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው የሚያጠግብ ኪታብ ካቀራረቡ ታውቋለህ። ምንድነው ውስጡ ላይ ያለው ነው። ቃለ አላህ ይላል፣ ቃለ ረሱሉላህ ይላል። አጥጋቢ ነው። ይሄ የሚያጠግብ ነው። አስተማሪው ዓቂዳን አስተምራለሁ ብሎ አላህ እንዲህ ብሏል፣ ረሱል እንዲህ ብሏል ብሎ የሚያስተምር ከሆነ ይሄ የሚያጠግብ አስተማሪ ነው። እንዲሁ ስታየው ያሳውቅሃል ነው። ስለዚህ ይህ ኪታብ ኡሱሉል ኢማን የሚለው የሼኽ አልእስላም ሙሐመድ ኢብኑ አብዱል ወሃብ ኪታብ ገና ከጅምሩ ያጠግባል። እስላም መሆኑ ከጅምሩ ታያለ። በሐዲስ ይጀምርልሃል፣ በቁርአን ይጀምራል። ያ ነው በዛው ነው የሚጨርሰው። ወደ ፍልስፍና አይሄድም። ዒልመል ከላም የሚባለው ወደ ከላም ወደ ራእይ ሼኽ፣ ሙፍቲ፣ ዓሊም እንደዚህ እከሌ እከሌና እከሌ እስላም ውስጥ ቦታ የለውም። እስላም ውስጥ አላህና ረሱል ብቻ ናቸው። እከሌና እከሌ የመከተል ቦታ እንጂ የመምራት ቦታ የላቸውም። እስላም ውስጥ የመሪነት ቦታ ያለው አላህና ነቢዩ ሙሐመድ ብቻ ናቸው ሰለላሁ ዐለይሂ ወሰለም። ዑለማዎችም ቦታቸው ይህኑን የተማሩት አላህ እንዲህ ብሏል፣ ረሱል እንዲህ ብለዋል የሚለውን ተምረው የማስተማር ድርሻ እንጂ እኛ ደግሞ እንዲህ ብለናል የማለት መብት የላቸውም፣ ቦታም የላቸውም። ካሉማ ተቃረኑት ማለት ከአላህ ተጋጩ፣ ከረሱሉ ተጋጭተዋል፣ ቦታ የላቸውም። ይህን ነው ጎላ ብሎ እዚህ ክታብ ላይ የምናየው። ጀዛኩሙላህ ኸይረን። ቀጥታ ወደ ክታቡ እንግባ። ብስሚላህ ራህማን ራሂም፣ በአላህ ስብሓነሁ ወተዓላ ስም እንጀምራለን። ብስሚላህ ማለት ባ ማለት አይ አብደኡ ማለት እጀምራለሁ ማለት ነው። ለሁሉም ነገር ብስሚላህ ራህማን ራሂም የራሱ ጥቅሞች ፈዳኢሎች አሉት። ከረሱል ሰለላሁ ዐለይሂ ወሰለም በተዘገቡ ዘገባዎች በብስሚላህ የተጀመረ ነገር በረካ አለው። በብስሚላህ ያልተጀመረ ነገር በረካ የለውም። አቅጣዕ ነው፣ አብተር የተባለ ነው። እና በአላህ ስም እጀምራለሁ ማለት ይህን አሁን እኛ ክታቡን ነው ይህን ክታብ መማር በአላህ ስም እንጀምር በረካ እንዲያደርግልን በአላህ ስም በረካ፣ በአላህ ስም የተጀመረ ነገር በረካ አለው። በአላህ ስም የተጀመረ ነገር በረካ አለው። መጨረሻው በረካ ማለት ምን ማለት ነው? አንድ በምንማረው ትምህርት አላህ ተጠቃሚ እንዲያደርገን በአላህ ስም እንጀምራለን ነው። ተጠቃሚ እንዲያደርገን ማወቁ ብቻ ሳይሆን ባወቀው ነገር መሬት ማውረድ እንድንችልና አጅሩን እንድናገኝ አንድ፣ ሁለተኛ እንዳስጀመረን እንዲያስጨርሰን፣ ሶስተኛ እንድንችል። ይህ ነው በረካ። በረካ ማለት ዚያደቱል ኸይር ነው። የጥሩ ነገር ጭማሪው፣ እድገቱ፣ ቀጣይነት በረካ ይባላል እንጂ በረካ ማለት ተአምር ሌላ ነገር አይደለም። ምናልባት አንዳንድ ሰው በረካ ሲባል የሆነ ለየት ያለ ነገር ሊያስብ ይችላል። ምንም ማለት አይደለም። በረካ ማለት ምንድነው? የጥሩ ነገር የኸይር ነገር መብዛት፣ የጥሩ ነገር የኸይር ነገር ቀጣይነት መኖር ነው። እስቲቃማውና መብዛቱ መዘውተሩ የመልካም ነገር ነው በረካ የሚባለው። እና ከአላህ አጅር ማግኘት ደግሞ ከአላህ ደግሞ ምንዳ። አሁን እኛ ምናልባት እዚህ ጋር የሚነሱት ሐዲሶች በሙሉ ቀድመን የምናውቃቸው ሊሆኑ ይችላሉ። አንዳንዶቻችን ቀድመን የተማርናቸው የሰማናቸው ሊሆኑ ይችላሉ። ግን ይህን ስንማር በረካ እናገኛለን። ምንድነው በረካ? ዕልምን መቅራት ዒባዳ ስለሆነ ዕልምን መቅራት የአላህን ቃል መስማት ዒባዳ ነው። የረሱሉን ሰለላሁ ዐለይሂ ወሰለም ቃል መስማት ዒባዳ ነው። ነብዩ እንዲህ ብለዋል የሚለው መማር ምናውቀው ስብሓነሁ ወተዓላ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶችን ምን አላቸው? ወዝኩርነ ማ ዩትላ ፊ ቢዩቲኩነ ሚን አያቲላሂ። አላህ ይላል በቁርአን አስታውሱ እቤታችሁ ውስጥ የሚነበበውን የአላህን አንቀጾችና ሕክማን አለ። ሕክማ ምንድነው? የነብዩ ሱና ነው። የነብዩን ሱና መቅራት መስማት ዒባዳ ዕልም ነው። ዕልም ማቲ ነው። ዕልም መቅራት ዒባዳ ነው። ዕልም መቅራት በረካ አለው። ዕልም ማለት ቃለ አላህ ወቃለ ረሱሉላህ ነው። ስለዚህ ይህን ክታባችን አላህ በረካ እንዲያደርግልን በአላህ ስም እንጀምራለን ማለት ዒባዳ እንዲሆንልን የዒባዳውን አጅር እንዲያስገኝልንም እውቀቱንም ማግኘት አንድ በረካ ነው። ዒባዳነቱ አንድ በረካ፣ እውቀትነቱ አንድ በረካ ነውና ይህን ታስቡበት ነው ብስሚላህ የሚለው በአላህ ስም እንጀምራለን። አላህ የሚለው የአላህ ስሙ ነው። አርረሕማንም የሚለው የአላህ ስሙ ነው። አርረሒም የሚለው የአላህ ስም ነው። ሶስት የአላህ ስሞች አሉ። እዚህ ጋር ሶስት የአላህ ስሞች አሉ። በእነዚህ በሶስቱ በአላህ ስሞች እንጀምራለን ይህን ትምህርታችን አላህ በረካ እንዲያደርግልን ነው። እነዚህ ሶስቱ የአላህ ስሞች ሁሉም የአላህ ስሞች እነዚህ ብቻ አይደሉም። ሁሉም የአላህ ስሞች ስምም ናቸው፣ የአላህ ባህሪም ናቸው፣ ስምም ናቸው። ይህ ለአላህ ብቻ ነው ያለው። አንድ ስም ስምም ሆኖ መጠሪያም ሆኖ እንደገና መገለጫም መሆን ለአላህ ብቻ ነው ያለው። ከአላህ ውጭ ያለ ፍጥረት ውስጥ ስምም ሆኖ መገለጫ አታገኝም። አላህ ጋር ብቻ ነው ያለው። ስምም የአላህ ስም ስምም ነው ባህሪውም ነው።
መገለጫውም ነው። ለምሳሌ አላህ የሚለው የአላህ ስምም ነው፣ መገለጫም ነው፣ ምን ባህሪም ነው። ምንድነው? ተመላኪ ማለት ነው። አላህ ማለት በብቸኝነት ተመላኪ ማለት ነው። አሊሃ ከሚለው የመጣ ነው። ኢላህ ለዚህ አብዱል ኢላህ አብዱላህ ይባላል። ምን ማለት አብዱላህ ማለት ትርጉም ምንድነው? የአላህ ባሪያ ማለት ነው። የተመላኪው ባሪያ ማለት ነው። የተመላኪ ባሪያ፣ የአምላክ ባሪያ ማለት ነው። አላህ ተመላኪ ነው፣ የሚመለክ ነው። የመመለክ ባህሪ አለው አላህ። በዚህ አላህ ተመላኪ በመባል ይገለጻል። አላህ ተመላኪ ነህ አምላኬ፣ ማመልክህ ማመልክህ የሚለውን ነገር በምንድን ነው የምንገልጸው? አላህ የሚለው ቃል ማመልከው ጌታ ማለት ነው። የሚመለክ ማለት ነው። አላህ ማለት የሚመለክ ጌታ ማለት ነው። ተመላኪ ነው። ስለዚህ አላህ አምላካችን ይህን ኪታብ በረካ የምናመልከው የምንገዛው አምላካችን ይህን ኪታብ በረካ እንዲያደርግልን በሱ አርረሕማን ይባላል። አርረሒም ማለት ደግሞ በአኼራ ለሙእሚኖች ብቻ የሚያዝንበት የእዝነት ስሙ አርረሒም ይላል። ወካነ ቢልሙእሚኒነ ረሒማ ይላል። አላህ በአማኞች ላይ አዛኝ፣ ይህ ለአማኞች ብቻ ነው። አርረሕማን ለአዱንያ ውስጥም ለካፊሩም ለሙእሚኑም ለሁሉም ለኸለቀው ኸልቅ ሁሉ የሚያዝንበት የእዝነት ስሙ ነው። ለዚህ ነው አዛኝና እጅግ አዛኝና ሩህሩህ በሆነው ጌታ ስም እየተባለ በአማርኛ የሚተረጎመው። ወቢሂ አስተዒን ይላል። ወቢሂ አስተዒን ይህን ኪታብ መጽሐፍ ሐዲሶችም ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው በኢማን ዙሪያ የተናገሯቸውን ሐዲሶቻቸውን እዚህ ጋር በዚህ ኪታብ ላይ ሰብስቤ ሳቀርብ በአላህ እታገዛለሁ ነው። ከአላህ እገዛ እጠይቀዋለሁኝ። ከአላህ ውጭ በማንም አልታገዝም ነው። ወቢሂ አስተዒን የምታገዘው በአላህ ብቻ ነው። ከአላህ ውጭ ከማንም እገዛ አልጠይቅም ነው። አላህ እንጂ ሌላ አካል ሊያደርገው ፍጡር ሊያደርገው የማይችለው የሆነ ነገር በአላህ እንጂ በማንም አልታገዝም ነው። እስቲዓና ዒባዳ ነው። ከአንድ አላህ በስተቀር ሌላ ፍጡር ሊያደርገው የማይችል የሆነ ነገር ከአላህ ብቻ መጠየቅ ዒባዳ ነው። ያን ነገር አላህ እንጂ ፍጡር የማይችለውን ነገር ከፍጡር መጠየቅ ደግሞ ሽርክ ነው፣ ወንጀል ነው። ፋቲሓ ላይ በቀን ቢያንስ እያንዳንዱ ሙስሊም 17 ጊዜ የሚደጋግመው ቃል ነው። ኢያከ ነዕቡዱ ወኢያከ ነስተዒን። ምንድነው ማዕናው? አይ ያ አላህ ነኹሱከ ቢልዒባደቲ ወነኹሱከ ቢልእስቲዓነቲ ነው። ያ አላህ አንተን በማምለክ ብቸኛ እናደርግሃለን፣ አንተን በመታገዝም ብቸኛ እናደርጋለን። በአንተ እንጂ በማንም በምንም አንታገዝም። አንተን እንጂ ማንንም ምንንም አናመልክም ማለት ነው። ይሄ ነው ቃሉ። ወኢያከ ነስተዒን ማለት አይ ነኹሱከ ቢልእስቲዓና አይ ወላ ነስተዒኑ ኢላ ቢከ ማለት ነው። ኢያከ ነስተዒን ማለት። ስለዚህ እስቲዓና ዒባዳ ነው። እስቲዓና መታገዝ ዒባዳ ነው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን አባስን ሲመክሩት ምን አሉት? ፈኢዘ ስተዐንተ ፈስተዒን ቢላህ፣ መታገዝ ከፈለክ በአላህ ብቻ ታገዝ ብለው ያሉት። ስለዚህ በአላህ ብቻ ነው የምንታገዘው። ይህ እገዛ ዒባዳ ነው። ከአላህ ውጪ በሆነ አካል የምንታገዝ ከሆነ ደግሞ ሽርክ ይሆናል። ይህ በእንዲህ እንዳለ አላህ በቁርአኑ ወተዓወኑ ዐለል ብሪ ወተቅዋ ብሏል። በመልካም ነገርና አላህን በመፍራት ላይ ተጋገዙ ብሏል። ተጋገዙ ብሏል። እዚህ ጋር ደግሞ በአላህ እንጂ በማንም አንታገዝም ብለናል። ሱረቱል ፋቲሃ ላይ ወኢያከ ነስተዒን ብለናል። ይሄ ምንድነው? ተጋገዙ ብሎ አላህ ያለን እናንተ ማድረግ ማገዝ በምትችሉት ነገር ላይ ብቻ እርስ በርስ ተጋገዙ። እናንተ መተጋገዝ በማትችሉት ነገር ላይ ግን እገዛ መጠየቅ ያለብን ከማን ነው? ከአላህ ብቻ ነው። እሺ፣ ስለዚህ ከአላህ ብቻ የምንጠይቀው እገዛ አለ፣ እርስ በርሳችን ደግሞ የምንጠያየቀው እገዛ አለ ማለት ነው። ከሁለቱ ከቁርአን አንቀጾች ይህን ነው የምንማረው። ወኢያከ ነስተዒን ስንል በአንተ ብቻ ነው የምንታገዝ ስንል ካንተ ውጭ በሌላ አካል መታገዝ ማንችላቸው ነገሮች አሉና እነዛን በአንተ ብቻ ነው የምንታገዘው፣ ካንተ ውጭ ከማንም አንጠይቃቸውም ነው። እርስ በርስ ደግሞ መተጋገዝ በምንችለው ነገር ላይ ደግሞ አላህ ባዘዘን መሰረት ወተዓወኑ ዐለል ብሪ ወተቅዋ ባለው መሰረት እርስ በርስ እንተጋገዛለን ነው። ያለ እንደላህ እንጂ ከፍጡር ማንጠይቃቸው እገዛዎች አሉ። ለምሳሌ ኡሙር ገይብያ፣ ሩቅ የሆኑ ነገሮች ናቸው። ሩቅ የሆኑ ነገሮች ለአምስቱም ለስሜት ህዋሳቶቻችን ሩቅ የሆኑ ነገሮችን እገዛ ምንጠይቀው ከአላህ ብቻ ነው። ገይብ የሆኑ ነገሮች ከአላህ ብቻ ነው። ለምሳሌ ልጅ ስጠኝ ብለን የምንጠይቀው ማንም ብቻ ነው? አላህ ብቻ ነው። ከአላህ ውጪ ማንም ልጅ ስጠን ብለን አንጠይቅም። ለምን? ሩቅ ነገር ነው፣ እንካ ሊለን አይችልምና። ግን እዛ ጋር ያለውን እስክርቢቶ አቃብለኝ፣ እዛ ጋር ያለውን ክታብ ያለውን ሰው ይህን ስጠይቀው ያን ነገር ለኔ ማቃበል ይችላል በሚችለው ነገር ፊማ የስተጢዕ። ያለ አላህ በስተቀር ማንም አይችለውን ነገር ፍጡራንን መጠየቅ ሽርክ ነው። ከአላህ ውጭ ፍጡሮች ማድረግ የሚችሉትን ነገር ስጠኝ ብዬ ብጠይቅ፣ አቃበለኝ ብዬ ብል፣ አግዘኝ ብዬ ብል ይሄ ሽርክ አይሆንም። ይሄ ሽርክ አይሆንም። ምንድነው የሚሆነው? መተጋገዝ መተባበር ነው የሚሆነው። ነቢያችን በሐዲሳቸው ሰለላሁ ዐለይሂ ወሰለም ብለዋሉ፣ ወላሁ ፊ ዐውኒ ልዓብዲ ማዳመ ልዓብዱ ፊ ዐውኒ አኺህ። አላህ አንድን ሰው ከመርዳት ከማገዝ ወደ ኋላ አይልም፣ ያ ሰው ወንድሙን በማገዝ በመርዳት ላይ እስከቀጠለ ድረስ ይላሉ። ስለዚህ እርስ በርስ እንድንተጋገዝ የሚያስተምር ሐዲስ ነው። የቁርአኑ አንቀጽም ቅድም ጠቅሻለሁ። ታዲያ የምንተጋገዘው ምንድነው? እኛ መተጋገዝ በምንችለው ነገር ነው። ስለዚህ ሰዎች ሊያግዙህ በሚችሉት ነገር ላይ አግዙኝ፣ እርዱኝ፣ አዒኑኒ ብለህ ብትል ይሄ ሽርክ አይደለም፣ ወንጀልም አይሆንም፣ ይቻላል ነው። በሚችሉት ነገር ነው የጠየከውና። ግን የሰው ልጆች በማይችሉት ነገር ላይ ከጠየካቸው ግን እነዛን ሰዎች አመለካቸው ነው የሚባለው። እነዛ አካሎች በህይወትም ቢኖሩ የሞቱም ቢሆኑ ያ ነገር ሰውም ይሁን ግዑዝም ይሁን፣ ሰውም ይሁን ግዑዝም ይሁን ምንም ምንም ይሁን ከአላህ ውጭ ሆኖ አላህ እንጂ ከአላህ ውጭ ያለ አካል የማይችለውን ነገር ከጠየክ ሽርክ ነው የሚሆነው። ለምን? ወኢያከ ነስተዒን أي لا نستعين إلا بك፣ በአንተ እንጂ በማንም አንታገዝም ብለህ ስለ የሚል የቁርአን አንቀጽ ስላለ ማለት ነው። ስለዚህ አሁን እዚህ ኪታቡ ላይ ወቢሂ አስተዒን በአላህ ብቻ ነው የምታገዘው ይላል። ይህ ሐሳብ በአላህ ብቻ ነው የምታገዘው የሚለው ሐሳብ እዚህ ኪታብ ላይ ብቻ አይደለም። ሰፊናን ኪታብ የቀራ ሰው አለ ከእናንተ ውስጥ? ሰፊና ኪታብ ሰፊና ኪታብ ማለት የሻፊዒ መዝሀብ ነች። በሻፊዒ መዝሀብ የፍቅህ አስተምህሮት መዝሀብ ውስጥ አንድ ሰው ቁርአን ከጨረሰ በኋላ ለመጀመሪያ ጊዜ የሚቀራት ኪታብ ሰፊና ነች። እዛች ሰፊና ኪታብ ላይ መጀመሪያው ላይ ምን ይላል? ወቢሂ አስተዒን ነው የሚለው። ዐላ ኡሙሪ ዱንያ ወዲን ነው የሚለው። የሻፊ ኪታብ ነው። ይህን የሻፊ ኪታብ ብዬ እንደ ማስረጃ የሚቀርብ አይደለም። ይሄ ሰፊና ኪታብ እንደ ማሳመኛ እንደ ደሊል የሚቀርብ ኪታብ አይደለም። ማለት እንደ ደሊል እንደ ማሳመኛ የሚቀርበው የአላህ ቃል ነው፣ የረሱል ቃል ነው። ከዛ ውጭ ያለ ነገር ከቁርአንና ከሐዲስ ውጭ ያለ ነገር እንደ ማስረጃ አይቀርብም፣ ማቅረብም አግባብ አይደለም። ግን አሁን ሰፊናን ያነሳሁት ለምንድን ነው? ሻፊይ እንደ መዝሀባችን ሻፊይ ነው፣ እኛ ሱፊይ ነን ብሎ ለሚለው አካል በራሱ መጽሐፍ ራሱ ከቁርአን ከሐዲስ የበለጠ ትኩረት የሚያደርግበት ስለሆነ ነው። እንግዲያውስ ካደረክበት ይኸው ያንተው ኪታብ ነው ይሄን የሚለው ለማለት ያህል ነው። ይሄው የሰፊና ኪታብ ነው። ወቢሂ አስተዒኑ ዐላ ኡሙሪ ዱንያ ወዲን፣ በአላህ ብቻ ነው የምታገዘው በዲንም ጉዳይ በአዱንያም ጉዳይ ይላል። ይህን አንድን ሰው ሽርክ ውስጥ ነህ የገባኸው፣ አይ ሽርክ ውስጥ አልገባህም ለማለት ቅድም ያልኩት ነው። ያለ አንድ አላህ በስተቀር ማንም በማይችለው ነገር ላይ ከአላህ ውጭ ያለን አካል እገዛ መጠየቅ ሽርክ ነው። ግን ከአላህ ውጭ ያለ ፍጡር አካል ማድረግ በሚችለው ነገር ላይ እገዛን መጠየቅ ይፈቀዳል፣ ሙባህ ነው። ይፈቀዳል፣ ሙባህ ነው። ለሱ ማስረጃ ወተዓወኑ ዐለል ቢር ወተቅዋ የሚለው የቁርአን አንቀጽ፣ ነቢዩም በሐዲሳቸው ወላሁ ፊ ዐውኒ ልዐብዲ ማዳም ማ ካነ ልዐብዱ ፊ ዐውኒ አኺህ የሚለው ሐዲስ፣ ሌሎችም ማምጣት ይቻላል። በምንችለው ነገር ላይ መተጋገዝ ይቻላል። ሆኖም ግን መተጋገዝ የሚቻል ቢሆንም ከአንድ ሰው የኢማኑ ጥንካሬ የኢማኑ ምጥቀት ከማንም እገዛ አልጠይቅ የሚችለውን የሚፈቀድ ቢሆንም አቅ እኔ የምታገዘው በአላህ ብቻ ነው ብሎ ቢል ማሻአላህ ይባላል። ማሻአላህ አለይክ ነው የሚባለው። ዱዓ ነው የሚበቀጥል። ከማንም ምንም እገዛ አልጠይቅም። ማደርገውን ነገር ራሴ አደርጋለሁ፣ ራሴ እንቀሳቀሳለሁ። ያልቻልኩት ነገር እተዋለሁ እንጂ እከሌ እንዲያርግልኝ አልልም ብሎ የሚል ሰው ለምን ቢባል ከአላህ ውጭ በማንም አልታገዝም። እኔ ዓቂዳዬን ተውሂዴን ትንሽ የሆነ ጥርጣሬ ውስጥ የሚከት ነገር ውስጥ አልገባም የሚል ጀግና ሊኖር ይገባል፣ መኖሩም አለበት። ከማለል ኢማን ነው፣ የዓቂዳ ሙሉእነት ነው። ወደዛ ጥሪ ይደረጋል፣ ወደዚህ ሙሉእነት። የሰፊና ኪታብም ወቢሂ አስተዒኑ ዐላ ኡሙሪ ዱንያ ወዲን ብሎ ሲል ሙሉእነቱን ፍለጋ ነው። በአዱንያም ጉዳይ በዲንም ጉዳይ ከማንም እገዛ አልጠይቅም ከአላህ ብቻ ብሎ ሲል ሙሉእነት ጋር እየተጓዘ ነው። እዚህም ጋር ሼኽ ልእስላም ሙሐመድ ብን አብዱልዋሃብም ወቢሂ አስተዒን በአላህ እታገዛለሁ ብሎ ሲል ሙሉእነትን ፍለጋ እየመጣ ነው። መርሐባ። ባቡ ማዕሪፈቲላሂ ዐዘ ወጀለ ወልኢማን ቢህ ይላል። ይህ እንደ ባብ እንደ ርዕስ አላህን ስብሓነ ወተዓላን ማመን፣ በአላህ ማመን አንዱ የኢማን የአርካኑል ኢማን የመጀመሪያው አን ቱእሚነ ቢላህ ነው። በአላህ ልታምን ነው። በአላህ ማመን ማለት ምን ማለት ነው? እኔ በአላህ አምናለሁ ስንል ምን ማለታችን ነው? ለምሳሌ የሆነን ሰው እኔ አንተን አምናሃለሁ ብለህ ስትለው ምን ማለት ነው? በዛች ሰዓት በሁለታችሁ መሃል እየተነጋገራችሁት ባላችሁት ጉዳይ ነው አምናለሁ እያልክ ያለው፣ ያን በተመለከተ ነው እንጂ በሆነ ጉዳይ ያን ሰው በተመለከተ በሌላ ነገር ቢነሳ አይ በዚህ ጉዳይማ አልገባበትም ልትል ትችላለህ። ግን አሁን አምናለሁ እያልክ ያለው አምናለሁ ወይም አምናለሁ እያልክ ያለው ከሰው ጋር የሰው ወሬ አምጥቶልህ እከሌ እንዲህ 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 ብሎሃል ብለህ ስትለው አንተን አምናለሁ በቃ ተቀበልኩ ሊሆን ይችላል። ወይም ደግሞ የሆነ እሱ ጋር አደራ እያስቀመጥክ አደራዬን አትበላኝም፣ የኔን ሐቅ የሰው ሐቅ አትበላም በሚለው ሊሆን ይችላል አምናለሁ እያልክ ያለኸው። ወይም ደግሞ እሱ ራሱ ስለሰራው ስራ ንጹህ ስራ ነው ያቀረብኩልህ፣ ይሄ በቃ document ሊሆን ይችላል፣ እኔ የሰራሁት በቃ አንተ ከሰራው አምናለሁ ስራውን ሊሆን ይችላል፣ ወይም የውስጥ እምነቱ ሊሆን ይችላል፣ ወይ ይዞ የመጣውን አንድ ነገር ሊሆን ይችላል፣ ወይ እሱ ጋር የሆነ ብቻ ነጥብ አለ፣ የሆነ ነጥብ በያችን አንስተን አምናለሁ ብለህ የምትለው አንተን አምናለሁ ብለህ የምትለው በዛ ዙሪያ ሊሆን ይችላል። አላህን በአላህ አምኛለሁ ብለህ ስትል ምን ማለት ነው? ራስን መጠየቅ አለብህ። የገደል ማሚቱ መሆን የለብህም። በአላህ አምኛለሁ ብቻ ምን ማለት ነው? ምን ማለት ነው? በአላህ አምኛለሁ ስትል ምን ማለት ነው የሚለው ነገር ግልጽ ሊሆንልን ይገባል። አሁን ኪታቡ መነሻ ነው። በአላህ አምኛለሁ ብለህ ስትል ምን ማለትህ ነው? ያን ነገር በማስረጃ ግልጽ ይሁንልህ ነው። በአላህ ማመን ሲባል የሚነሱ ነጥቦች አራት ነጥቦች ይነሳሉ። አንደኛው በመኖሩ ማመን፣ አላህ አለ ብዬ አምናለሁ ነው። ሁለተኛ ይህ አላህ ማንነት አለው። አላህ ማንነት አለው፣ ስሞች አሉት፣ በስሞቹ አምናለሁ። ሁለት ይህ አላህ ተግባራቶች አሉት፣ ተግባር አለው። በተግባሩ የሱ ተግባር ነው ብዬ አምናለሁ። ባህሪያቶቹ የምንለው ስሞቹ አሉት፣ የሚገለጹበት የሚገለጽ የሚጠራባቸው ባህሪያቶች አሉት፣ እሱነቱን የገለጸባቸው ተግባራቶች አሉት። ደግሞ አንደኛ ስሞቹ፣ ሁለተኛ ባህሪያቶቹ፣ ሶስተኛ ተግባራቶቹ። ይሄን አድርጋለሁ፣ ይሄን ሰርቻለሁ፣ ይሄን አድርጋለሁ ያለንን አዎ አድርገሃል ብዬ መቀበል። አዎ ሰርተሃል፣ ይሄ የኔ ስም ነው፣ ይሄ የኔ አዎ ስምህ ነው፣ ይሄ የኔ ባህሪ ነው፣ አዎ ባህሪህ ነው፣ ይሄ የኔ ተግባር ነው፣ አዎ ተግባርህ ነው፣ አምኖ መቀበል። አራተኛው አምልኩኝ አለ። ይሄ አላህ አምልኩኝ ዝም ብሎ አውቆ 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 ብቻ መቀመጥ አይደለም። ገብቶሃል? አላህ በመኖሩ አምናለሁ፣ ለአላህ ስሞች አሉት አምኜ ተቀብያለሁ፣ የአላህ ባህሪያት እንዲህ እንዲህ ናቸው ተቀብያለሁ፣ አላህ ይህን ሰርቷል ተቀብያለሁ እና በቃ ዝም በዛው በዛው ማምለጥ የለም። እሳ እንግዲያውስ ይህን ሁሉ ካወክ የኔ ባሪያ ሁን ብሏል አላህ። እኔን ተገዛኝ፣ አምልከኝ፣ እኔ እንዳልኩት ሁን፣ ያዘዝኩህን ታዘዝ፣ የከለከልኩህን ተከልከል። እዚህ ጋር ነው ፈተናው። ፈተናው እዚህ ጋር መቀበል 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 የሚለው ላይ ችግር የለም። ማንም ሊቀበል ይችላል። ተገዛ ሲባል ነው። ኧረ ተገዛማ እኔ እንዴት ሆናለሁ? እሱ ለራሱ መመለክ ይፈልጋል። እሱ ለራሱ መመለክ ይፈልጋል። የሰው ልጅ መመለክ ይፈልጋል። አላህ ደግሞ አንተ አትመለክም እኔን አምልክ አለ። እዚህ ጋር ነው ችግር የተፈጠረው። ባለስልጣኖች፣ ንጉሶች የእስላም ጠላት የሚሆኑበት ለምንድን ነው? ከነሱ እነሱን አታምልኩ እኔን አምልኩ ስለሚል ነው አላህ። እነሱ ምን ይፈልጋሉ? እኛን አምልኩ ይፈልጋሉ። ምዕራባውያን ከእስላም ጋር ያጣላቸው ምንድነው? እስላም አላህን አምልኩ ይላል፣ እነሱሳ እኛን አምልኩ ይላሉ። እዚህ ጋር ነው ግጭቱ፣ እዚህ ጋር ነው። ለምንድነው ሱፊያን የሚደግፉት? ዓለም ላይ ሱፊያ የሚባለው አስተሳሰብ የሚደገፉት ለምንድን ነው? ሰውን ማምለክ የሚፈቅድ አካሄድ ስለ ሼኾቹ እንዲህ ብለዋል፣ ወልዩ እንዲህ ብለዋል፣ እንዲህ ብለዋል፣ እንዲህ ብለዋል ከተባለ በቃ እግራቸው ይታጠባል። እሳቸው ካሉ በቃ እሺ ነው። ቁርአኑ አይነሳም፣ ሐዲሱ አይነሳም። ስለዚህ ምንድነው በሌላ አባባል ሰውን ማምለክ ይፈቅዳል። ሰው እንዲመለክ በር ይከፍታል። እስላም ላይ ሐሳብ ለመስጠት በር ይከፍታል። ቢድዓን ለማራመድ በር ይከፍታል። እከሌ ሼኽ እንዲህ ብለዋል ከተባለ፣ እከሌ ሙፍቲ እንዲህ ብለዋል፣ እከሌ ዓሊም የሌለን ሼኽ ምናባዊ ምንድነው የሚባለው በፊልሙ ዓለም ወይም በአርቱ ዓለም የማይታይ የሆነ ሐሳብ ያቀርብና አንድ ሰው አሁን የሚሰራው ፊልም መጀመሪያ ምንድን ነው? ጽሁፉ ነው የሚጻፈው። ጽሁፉ ይጻፍና ከዛ ደግሞ የ character ማለት ነው። Character ለጽሁፉ ሰው ያዘጋጁለታል። ለዚህ character እከሌ ምቹ ነው ይባላል። ለዚህ character እከሌ ምቹ ነው ይባላል። እንደዚህ አይነቱን አስተሳሰብ ለማራመድ የሱፊዩ አስተሳሰብ በሩ ክፍት ነው። ከክፍትም በላይ ክፍት ነው። ከክፍትም በላይ ክፍት ነው። ለምሳሌ አንድ ሼኽ ነበሩ ይባላል። የሆነ character ይዘጋጅና አንድ ሼኽ ነበሩ፣ ስማቸውም ሼኽ አብደላህ፣ ሼኽ መሐመድ፣ ሼኽ እንደዚህ ተብሎ ይሰጠዋል። እና ማን ነበሩ? ከዛ character ኡ ይነበባል። እንደዚህ ተአምር ያሳዩ፣ እንደዚህ ከራማ ነበራቸው፣ እንደዚህ አላህ አሳካላቸው፣ እንደዚህ ነበሩ። ኧረ አንዳንዴም አላህን ያዙት ነበር ይባላል። አላህን ያዙት ነበር። እሳቸው ካልፈቀዱ ዝናቡ አይዘንብም ነበር። እሳቸው ካልፈቀዱ ፀሐይቷ አትወጣም ነበር። እንዲህ እንዲህ ነበሩ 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 ነበሩ። Character ኡ ይወራ ይወራ። እህሳ ማሳረጊያው ምንድነች? ታዲያ እሳቸው ሰላት ባይሰግድም ችግር የለውም ብለዋል። በቃ መቋጫዎች ነች። ታዲያ እሳቸው የፈለጓትን ሴት ነይ ብሎ ከወሰዱ ሐላል ነች ለእሳቸው። ታዲያ እሳቸው አስካሪ መጠጥ ይጠጡ ነበረ፣ የሚያስታውኩት ግን ወተት ነበር። Character ነው ይሄ ሁሉ። ይሄ ሁሉ ምንድን ነው? የቁርአን የሐዲስ አስተምሮት ተቃራኒ ሆኖ ለመቆም እንደዚህ አይነቱ character ይወራልሃል። ይህን ማን ያስተናግዳል? ሱፊያው መንደር ያስተናግዳል። በመጽሐፍ ታትሞ ይመጣል። አንዳንድም ከፈለጉ አገር ይሰጧቸዋል። የዚህ ሀገር የዚህ መንደርም ይባላል። ነበር ድሮ ነበር፣ የአሁኑ ዘመን እኮ አይደለም። ድሮ በድሮ ዘመን ይባላል። ለዚህ ነው ምዕራባውያን በእግር በፈረስ የሱፊያን አስተሳሰብ ለመትከል የሚሮጡት፣ የቀብር አምልኮን ለማጠናከር የቢድዓ አስተሳሰብን ለማጠናከር የሚሮጡት፣ የእነሱን የበላይነት ለማራመድ እስላምን ለማኮምሰስና ለማስተኘት የሚመቸው ይሄን በዚህ መንገድ ይገባል። አህለ ሱና ወልጀማዓ ውሳ ንቅንቅ በር አይከፍትም። ለምን? قل هاتوا برهانكم إن كنتم صادقين፣ አምጡ ማስረጃ ይላል። ይሄ ነገር ይፈቀዳል ሲባል ከቁርአን ማስረጃ አምጣ ይላል። አህለ ሱና ሱና ነው የሚከተለው። ሱና ማለት ቁርአን ነው። ሱና ማለት ሐዲስ ነው። መንገድ ማለት ነው። ሱና የሚለው ቃል ትርጉሙ መንገድ ማለት ነው። ከነብዩ አምጡ ማስረጃ ይላል። የለም በቃ አቁም፣ አንቀበልም፣ ዘጋ። ቁርአን ሐዲስ ሲል በር ይዘጋባል። ይሄ አያስኬድም። ይሄማ ተከተሉ ነው የሚለን፣ ለማስከተል አይፈቅድም። መሪ ልትሆን አይፈቅድልም። ተመራ ነው የሚልህ፣ ተመራ ነው የሚልህ። በሶፊያው መንደር ኬትክ ግን መሪ መሆን ትችላለህ። የሆነ character ለብሰህ መጥተህ ልጅ እኮ ይከበራል። የሼኾቹ ልጅ ተብሎ እኮ ባይሰግድ ዱርዬ ስንቱ ሲበላ ከርመዋል። የሼኾቹ ኸሊፋ እየተባለ የዚህ ሼኽ ኸሊፋው እሱ ነው፣ ኸሊፋው እሱ ነው። ብር ይሰበሰባል። ምንድነው የምትባል አንድ መንደር አለች፣ ወደ ወግዲ አካባቢ የደገር ሼኽ ይባላል። የደገር ሼኽ ደገርዬ ይባላል። የምታውቁ ታውቃላችሁ። የልጅ ልጅ ልጅ ተብሎ ይከበራል። ከላላ ውስጥ ነው፣ ከላላ ውስጥ ነው ያለው። ካፊሩ ጭምር ይሄዳል። እዛ የሚደረገው መንግስት ቀረጥ ቀረጥ ያስከፍላል። በገባው ነዝር ሰው ያመጣ የለ፣ በመጣው ነዝር መንግስት ቀረጥ ያስከፍላል። አሁን አስፋልት መንገድ እየገባለት ነው እስከዛ ቦታ ድረስ። ለምን? የገቢ ምንጭ ሆኗል።
ቱሪስት ያመጣል። ስለዚህ የጋራ ጥቅም ነው፣ መከበራ እንዳትነኳቸው። ይሄን በቁርአን በሐዲስ የሌለን አስተሳሰብ በምን ሽፋን ነው የሚያራምዱት? ሱፊያ በሚለው ሽፋን ይራመዳል። የሐቂቃ ሱፊያ ግን የድሮቹ አስሎቹ ግን ዛኪሮች የነበሩ፣ ዛሂዶች የነበሩ፣ ከቁርአን ከሐዲስ ምንም ንቅንቅ የማይወጡ፣ ቁርአንና ሐዲስ ቅድሚያ የሚሰጡ ናቸው። የአሁኖቹ በሱፊያው ሽፋን የምዕራባውያን አስተሳሰብ የእስላም ተቃራኒ ሆነው የሚያራምዱ ናቸው ነው። ኢንሻአላህ እንግዲህ ለዛሬ ወደ ሐዲሱ አልገባንም። ኢንሻአላህ ነገ የምንገባ ይሆናል። ዛሬው ደርሳችን በዚህ ይብቃል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله.